አለ ውስጤ አይደካክመኝም። መንፈስ አለ ውስጤ አይደካክመኝም። መንፈስ አለ ውስጤ አይደካክመኝም።
ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ያላችሁ ውድ ወንድሞቼና ውድ እህቶቼ፣ በጌታ በኢየሱስ ክርስቶስ ጋር የእግዚአብሔርን ሀሳብ ለመከፋፈል መጥቻለሁኝ። ክብር ለኢየሱስ ክርስቶስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁኝ። የእግዚአብሔር ስም እየተመሰገነ ይሁን። የማገለግልበት የመልእክቴ ርዕስ እንዲህ የሚል ነው። ኢየሱስ ክርስቶስ ጌታ ነው። በእናንተ ውስጥ ያለውን የእግዚአብሔርን መለኮታዊ ስጦታ እንድታቀጣጥሉ የሚል ነው። በእናንተ ውስጥ ያለውን የእግዚአብሔርን ስጦታ፣ ኢየሱስ ክርስቶስ ጌታ ነው። በብር በወርቅ ያላገኛችሁትን፣ በእውቀት በገንዘብ ያላገኛችሁትን፣ በእናንተ ውስጥ ያለውን በነፃ የተቀበላችሁትን የእግዚአብሔርን ስጦታ፣ መለኮታዊውን ስጦታ እንድታነሳሱ። ሃሌሉያ! ዛሬ ይህንን ድንቅ መልእክት ይዤላችሁ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። በእኔ ውስጥ መለኮታዊ ስጦታ አለ የምትሉ፣ እግዚአብሔር ግሩም ስጦታ ሰጥቶኛል። እኔ ተራ ሰው አይደለሁም፣ የተመረጥኩ ሰው ነኝ። በክርስቶስ ኢየሱስ ደም የተዋጀሁ የኢየሱስ ክርስቶስ የደም ውጤት ነኝ። በእኔ ውስጥ እንቁ ነገር አለ። በእኔ ውስጥ የሚቆረስ ነገር አለ። በእኔ ውስጥ ትውልድን የሚደርስ፣ ትውልድን የሚያሳርፍ ቅባት አለ፣ ጸጋ አለ። ነገር ግን በተለያየ circumstance ተይዟል፣ ቀዝቅዟል፣ ተገድቧል ለምትሉት ዛሬ መልእክት አለኝ። በእናንተ ውስጥ ያለው እሳት አለ። ያ እሳት የእግዚአብሔር እሳት ይባላል። ኢየሱስ ጌታ፣ የመንፈስ ቅዱስ እሳት ይባላል። አሜን አሜን። ያ እሳት ዛሬ ይንደድ በኢየሱስ ክርስቶስ ስም። በእናንተ ውስጥ ያለው የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት፣ የወንጌል እሳት፣ በተለያየ ነገር የተከበበ፣ በተለያየ ነገር የተሸፋፈነ ዛሬ በኢየሱስ ስም በኃይል ይገለጣል። ሐዋርያው ጳውሎስ መንፈሳዊ ልጅ የነበረውን ጢሞቴዎስን ሲመክረው እንደዚህ አለ። አንተ ልጄ ሆይ፣ ሃሌሉያ፣ አንተ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ ምን በል? በርታ። በክርስቶስ ኢየሱስ ባለው ጸጋ በርታ። Be strong in the grace that is in Christ Jesus. በክርስቶስ ኢየሱስ ባለው ጸጋ በርታ። ለምንድን ነው በርታ ያለው? የሚያደካክሙ ነገሮች በዙሪያ ነበሩ፣ አገልግሎቱን እንዳያስቀጥል፣ ሃሌሉያ፣ በውስጡ ያለው እሳት እንዲጠፋ የሚገዳደሩ አደገኛ እንቅፋቶች ነበሩ። ኢየሱስ ያድናል። ነገር ግን እነዛ እንቅፋቶች፣ እነዛ circumstance ኦች፣ እነዛ ተግዳሮቶች እሳትን ማጥፋት እንደማይችሉ፣ እሳት የትኛው አይነት ውጊያ፣ የትኛው አይነት ተግዳሮትን ሰንጥቆ እንደሚያልፍ፣ እንደማይገደብ፣ እንደማይጠፋ የእግዚአብሔር ቃል ይናገራል። ሃሌሉያ! እስቲ አሜን፣ አሜን፣ አሜን። በእናንተ ውስጥ እንቁ ነገር አለ። ኢየሱስ ክርስቶስ ጌታ ነው። ያላችሁበት ሁኔታ በእናንተ ውስጥ ያለውን የኪዳኑን አቅም፣ የኪዳኑን ኃይል ሊቋቋመው አይችልም። ለዛ ነው እግዚአብሔር ቃል ሲናገር በኢያሱ መጽሐፍ ምዕራፍ 1 ቁጥር 5 ላይ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ኢየሱስ ክርስቶስ ጌታ ነው። ከኢያሱ ፊት ለፊት ብዙ ውጊያዎች ነበሩ። ገና ተዋግቶ ሊያሸንፋቸው ያለው ብዙ ውጊያ አለ፣ ብዙ ሰልፍ አለ። ነገር ግን እግዚአብሔር ቀደም ብሎ እንደዚህ ብሎ ነው የተናገረው። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደነበር እንዲሁም ከአንተ ጋር ይሆናል። ሃሌሉያ! የምታሸንፍበት ትልቁ ምስጢር የእግዚአብሔር አብሮነት ነው። ማንም አይቋቋምህም፣ ማንም አያሸንፍህም። ከሙሴ ጋር እንደነበርኩ እንዲሁም ከአንተ ጋር ይሆናል። ከሙሴ ጋር በነበርኩበት ጊዜ ብዙ ተአምራቶችን አድርጌለታል። ብዙ ድንቃ ድንቆችን አድርጌለታል። ቀይ ባህርን አካፍየዋለሁ። አሁንም ከአንተ ጋር ሲሆን ግን ተአምራትን አድርጋለሁ። ከፊት ለፊት የተደቀነውን ዮርዳኖስን በድል በተአምራት ትሻገረዋለህ። ሃሌሉያ! አይቋቋምህም። እናንተ መረዳት ያለባችሁ በእናንተ ውስጥ ያለው አቅም የስጋ አቅም አይደለም፣ የሀብት አቅም አይደለም፣ የገንዘብ አቅም አይደለም። በእናንተ ውስጥ ያለው ኪዳኑ አለ፣ ኃይል አለ፣ ቅባት አለ፣ ጸጋ አለ፣ የእግዚአብሔር ኃይል አለ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ይህን መረዳት አለባችሁ። የመረጣችሁ ሰው አይደለም። የመረጠሽ የገዛሽ አባትሽ አይደለም። የገዛሽ ወንድምሽ አይደለም። የገዛህ ወንድም አይደለም። የመረጠ የፍጥረት ሁሉ መጋቢ የሆነው እግዚአብሔር ነው። ስለዚህ በእግዚአብሔር ታመኝበት፣ በእግዚአብሔር ታመንበት። እሱ ያስጥልሃል እንጂ አይጥልህም። ያስረሳሃል እንጂ አይረሳህም። ያሳርፋል እንጂ አያሳፍርህም። ኢየሱስ ክርስቶስ ጌታ ነው። ማንም አይቋቋምህም፣ አይቋቋምህም። ክብር ለኢየሱስ ክርስቶስ ይሁን። አትፍራ፣ አትደንግጥ፣ አይዞ፣ እኔ ካንተ ጋር ነኝ፣ አልጥልህም፣ አልተውህም። ኢየሱስ ክርስቶስ ጌታ ነው። ሊጥለን አይደለም የመረጠን፣ ሊያዋርደን አይደለም የመረጠን፣ እስከ ግቡ ሊያደርሰን ነው የመረጠን። ተስፋን የሰጠው የታመነ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። የመልእክትን ርዕስ እንዳትረሱ። በእኛ ውስጥ ያለውን መለኮታዊውን ስጦታ ማነሳሳት ወይም ደግሞ ማቀጣጠል አለብን የሚል ነው። ብዙዎቻችሁ በእናንተ ውስጥ የጸጋ ስጦታ አለ። ብዙዎቻችሁ በእናንተ ውስጥ የወንጌል ኃይል አለ፣ የቃል ሙላት አለ፣ የጸጋ ስጦታ አለ፣ የትንቢት ጸጋ ስጦታ አለ፣ የጸሎት ጸጋ ስጦታ አለባችሁ፣ የማስተማር ጸጋ ስጦታ አለባችሁ። ነገር ግን በሁኔታ የተገደባችሁ፣ የቤተ ክርስቲያኒቱ መሪዎች የማታውቋችሁ፣ ማንነታችሁን አይታችሁ ያላችሁበትን situation አይታችሁ ጸጋችሁ የቀበራችሁ፣ መክሊታችሁ የቀበራችሁ፣ ዛሬ እግዚአብሔር እንደዚህ ይላችኋል። በእናንተ ውስጥ ያለውን የኔን ስጦታ ያለ ገንዘብ በነፃ የሰጠኋችሁን አነሳሱ ይሏችኋል። አቀጣጥሉ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ይሄ ጸጋ በገንዘብ አይገኝም። ይሄ ጸጋ በትምህርት ቤት አይገኝም። በትምህርት ቤት እውቀት ልታገኝ ትችላለህ። ነገር ግን መለኮታዊው የእግዚአብሔርን ስጦታ ማግኘት የምትችለው ኢየሱስ ክርስቶስን ስታገኘው ብቻ፣ በኢየሱስ ክርስቶስ አምነህ ስትድን ብቻ ይሄንን እንቁ የሆነውን ስጦታ ማግኘት የምትችለው። የተሰጣችሁ ጸጋ ስጦታዎችን የተቀበላችሁ፣ የቀበራችሁ፣ የደከማችሁ፣ የዛላችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ ዛሬ እግዚአብሔር ይናገራችኋል። አቀጣጥሉ፣ አነሳሱ። በኢየሱስ ክርስቶስ ስም መነሳሳት ይሁን። ማንም አይቋቋምህም። አትፍራ። ፍርሃት አለበት። ምክንያቱም ገና 31 ነገስታቶችን ተዋግቶ ነው የሚያሸንፈው ኢያሱ ማለት ነው።
ሰባት የአሕዛብ ነገስታቶች ነበሩ በፊት ለፊቱ ላይ፣ ኢያቡሳውያን የሚባሉ፣ ጌርጌሳውያን የሚባሉ፣ ኬጢያውያን የሚባሉ፣ ኤዋውያን የሚባሉ አሕዛብ ነገስታቶች፣ ጣዖትን የሚያመልኩ፣ እግዚአብሔርን የማይፈሩ፣ እግዚአብሔርን የማያውቁ፣ በውጊያ በጦርነት በሰልፍ የታወቁ ነበሩ፣ የሚጠብቁ ነበሩ። ነገር ግን እግዚአብሔር ቀደም ብሎ እንደዚህ ብሎ ነው የተናገረው፣ ማንም አይቋቋምህም። ሃሌሉያ! ማንም አይቋቋምህም። ኢየሱስ ክርስቶስ ጌታ። ለምን? እኔ ካንተ ጋር ነኝ። የእግዚአብሔር አብሮነት ከሀብት ይበልጣል። የእግዚአብሔር አብሮነት ከ diamond፣ ከወርቅ፣ በዚህ ምድር ላይ ካለው ከቁሳቁስ አይነት ሁሉ የእግዚአብሔር አብሮነት ይበልጣል። ክብር ለኢየሱስ ክርስቶስ። የእግዚአብሔር አብሮነት ከአንቺ ጋር አለ። የእግዚአብሔር ሀልዮት አብሮሽ አለ። የእግዚአብሔር መገኘት አብሮሽ አለ። እሱ ካለ አትጠራጠሪ፣ ታሸንፊያቸዋለሽ፣ ታሸንፋችኋለህ። ሃሌሉያ! በኢየሱስ ክርስቶስ ስም አሜን በሉ፣ አሜን በሉ። የትኛው አይነት የከበቧችሁ ታሸንፏችኋላችሁ። ኢየሱስ ክርስቶስ ጌታ። ማንም አይቋቋምህም። በአንተ ውስጥ ያለውን ኪዳን፣ በአንተ ውስጥ ያለውን እሳት፣ በአንተ ውስጥ ያለውን ኪዳን፣ በአንተ ውስጥ ያለውን የተሰጠህን ተስፋ ማንም አይቋቋምህም። አብሮነትን ማንም አይቋቋምህም። ኢየሱስ ክርስቶስ ጌታ። የእግዚአብሔር አብሮነት ከአንቺ ጋር ካለ፣ የእግዚአብሔር አብሮነት ከአንተ ጋር ካለ የጠላቶችን ብዛት አይተህ ሃሌሉያ ተስፋ አትቁረጥ። ሃሌሉያ። ዳዊት አልፈራም። እስራኤላውያንን ያስፈራራው ታላላቆችን፣ ጉልበት ያላቸውን፣ ገንዘብ ያላቸውን፣ ሀብት ያላቸውን፣ የጦርነት ስልት ያላቸውን፣ experience ያላቸውን ትጥቃቸውን ያስፈታው ጎልያድ። ዳዊት ግን በምድረ በዳ ሰልጥኖ ስለነበር፣ እግዚአብሔር አምላክ ከአንበሳና ከድብ ስለታደገው፣ በምድረ በዳ ስላሰለጠነው ኢየሱስ ክርስቶስ ጌታ ነው። በምድረ በዳ ያላችሁ ኑሯችሁ፣ ትዳራችሁ ህልም የሚመስላችሁ ኑሯችሁ ሃሌሉያ የተስተጓጎለባችሁ ክብር ለኢየሱስ ይሁን። መልእክት አለኝ። ምድረ በዳችሁ መሞቻችሁ አይደለም፣ የምትሰለጥኑበት ሃሌሉያ ስፍራ ነው። የምትሰለጥኑበት ምድረ በዳ ላይ ከታገሳችሁ፣ hello አሜን አሜን አሜን። ምድረ በዳ ላይ ሃሌሉያ ከታገሳችሁ ምድረ በዳ አሰልጥነው ኢየሱስ ክርስቶስ ጌታ አብረቅርቋችሁ አብልጨልጯችሁ ለክብር ያበቃል፣ ለሞገስ ያበቃል፣ ለከፍታ ያበቃል፣ ያበለጨልጭሻል። ሃሌሉያ ኢየሱስ ክርስቶስ ጌታ። አሜን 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 አሜን። ወንድሞቼ ሆይ ይላል እግዚአብሔር ቃል ሲናገር የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ መከራ ልዩ ልዩ ፈተና ሲደርስባችሁ እንደ ደስታ ቁጠሩ ይላል። መከራ የሚያስደስት አይደለም። ፈተና የሚያስደስት አይደለም። አሜን የሚያስብል አይደለም። እንድታመሰግን የሚያነሳሳ አይደለም። መከራ በጣም painful ያስጨንቃል፣ ተስፋ ያስቆርጣል። ቢሆንም ኢየሱስ ክርስቶስ ታግሶ መስቀል ላይ ስለኛ የእኛን ኃጢአት የእኛን በደል ተሸክሞ መስቀል ላይ እንደታገሰ ስለታገሰ ሃሌሉያ ተቀብሮ አልቀረም። የሞትን ጣር አጥፍቶ ነው የተነሳው። በአብ ቀኝ ተቀመጠ። ዳግም ይመጣል። ሊሰቀል ሳይሆን፣ ሊጎሳቆል ሳይሆን፣ ሃሌሉያ ሊዋረድ ሳይሆን፣ ሊገረፍ ሳይሆን ሊፈርድና ሊያድን ሃሌሉያ ዳግመኛ ይመጣል። ምን ልላችሁ ፈልጌ ነው? ኢየሱስ ክርስቶስ ታግሶ ነው ያለፈው። በመከራ ውስጥ ያላችሁ፣ በፈተና ውስጥ ያላችሁ፣ ጭው ባለበት ምድረ በዳ ላይ ያላችሁ እግዚአብሔር እንደዚህ ይላችኋል፣ ታገሱ። ሃሌሉያ። ምድረ በዳችሁ መሰልጠኛ ነው እንጂ መሞቻችሁ አይደለም። የምትሞቱበት፣ የምትቀብሩበት፣ የምትቀበሩበት፣ እዛ የምትቀሩበት ቦታ ሳይሆን የምትሰለጥኑበት የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን አባትነት የምትማሩበት ስፍራ ነው። ኢየሱስ ክርስቶስ ጌታ። ስትፈተኑ ሃሌሉያ እግዚአብሔር የማትችሉትን ሃሌሉያ አይሰጧችሁም። በማትችሉበት መከራ ውስጥ እንድታልፉ የእግዚአብሔር ፈቃድ አይደለም።
Hello፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከአቅማችሁ ጋር የሚመጥን ፈተና ነው የሚመጣው። ያንን ፈተና እንድታሸንፉ አልፋችሁ እንድትሄዱ እግዚአብሔር ጸጋ ይሰጧችኋል። እግዚአብሔር ቅባትን ያፈስባችኋል። እግዚአብሔር ኃይልን ያጎናጽፏችኋል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የጌታ ስም የተመሰገነ። ስለዚህ በምታልፉበት መከራ ውስጥ ሃሌሉያ መጽናት አለባችሁ። መጽናት አለብን። ውስጣችሁ ያለው እሳት መቀጣጠል አለበት። ሃሌሉያ። በዛን ጊዜ የእግዚአብሔርን ክብር ትጠግባላችሁ። የእግዚአብሔር ሀልዮት ከእናንተ ጋር ይሆናል። የእግዚአብሔር አብሮነት ከእናንተ ጋር ይሆናል። ታሸንፉታላችሁ። ኢየሱስ ክርስቶስ ጌታ። ማንም አይቋቋማችሁም። ለምን? የእግዚአብሔር አብሮነት ከእናንተ ጋር ነው። የእግዚአብሔር መገኘት ከእናንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። አትፍራ፣ አትደንግጥ፣ እኔ ከአንተ ጋር ነኝ። በምትሄድበት መንገድ ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም ፈቀቅ አትበል። ኢየሱስ ክርስቶስ ጌታ ነው። Sorry። ሃሌሉያ ሃሌሉያ። በምትሄድበት መንገድ ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም ፈቀቅ አትበል። እኔ ካንተ ጋር ነኝ። አብሮነቴ ካንተ ጋር ነው። መገኘቴ ካንተ ጋር ነው። ኃይሌ ካንተ ጋር ነው። እጄ ካንተ ጋር ነው። ታሸንፋለህ አለ። ስለዚህ ክብር ለኢየሱስ ክርስቶስ ይሁን። ዛሬ የእግዚአብሔር ቃል ምን እያለን ነው ያለው? በእናንተ ውስጥ ያለውን መለኮታዊውን ስጦታ አነሳሱ እያለ ነው። አቀጣጥሉ እያለ ነው። መከራ ውስጥ ነሽ ያለሽው፣ ፈተና ውስጥ ነሽ ያለሽው፣ እጅሽን አትስጪው። ሃሌሉያ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ብቻ እግዚአብሔር ካንቺ ጋር ይሁን። ብቻ ሀልዮቱ ካንቺ ጋር ይሁን። አሳ ከውሃ መገኛ ሲወጣ መኖር አይችልም፣ መኖር አይችልም፣ ይሞታል፣ ይደርቃል። At the same time ደግሞ እኛም ከእግዚአብሔር ሀልዮት ስንወጣ፣ ከእግዚአብሔር መገኘት ስንወጣ ልክ እንደዛው መንፈሳዊ ሕይወታችን ይደርቃል። ሃሌሉያ። ማሸነፍ አንችልም፣ እንሸነፋለን። የተሸናፊነት ኑሮ ነው የምንኖረው። የድል ነሽነት ኑሮ መኖር የምንችለው በእግዚአብሔር አብሮነት ውስጥ በእግዚአብሔር መገኘት ውስጥ ስንመላለስ ብቻ ነው። ኢየሱስ ክርስቶስ ጌታ። ሃሌሉያ። የማሸነፍ ምስጢር፣ የድል ነሽነት ኑሮ የመኖር ምስጢር የእግዚአብሔር አብሮነት ነው። የእግዚአብሔር መገኘት ነው። የእግዚአብሔር ሀልዮት ነው። ሃሌሉያ። ስለዚህ ክብር ለኢየሱስ ክርስቶስ ነው። የእግዚአብሔር ሀልዮት የምሰማችሁ በእግዚአብሔር ሀልዮት በእግዚአብሔር መገኘት ሃሌሉያ መጽናት ከፍ ማለት ከፈለጋችሁ በእናንተ ውስጥ ያለውን እግዚአብሔር ያስቀመጠባችሁ እሳትን አቀጣጥሉት። መጽሐፍ ቅዱሳችን ሲናገር ካህናቶች በየጠዋቱ በየጊዜው በየታይሙ በእነሱ ውስጥ ያለውን ሃሌሉያ ያነሳሱ ነበር፣ ለስራ ይነቃቁ ነበር። ኢየሱስ ክርስቶስ ጌታ ነው። ደግሞ ከመሠዊያው እሳት እንዳይጠፋ የሚነደው እሳት መስዋዕት የሚደረግበት ክብር ለኢየሱስ ክርስቶስ ይሁን። ያ እሳት እንዳይጠፋ ይቆሰቁሱት ነበር ይላል። እንዳይጠፋ እሳቱ፣ መንፈሱ እንዳይጠፋ፣ ክብሩ እንዳይጠፋ፣ ኃይሉ እንዳይጠፋ ሁል ጊዜ ሳናቋርጥ መጸለይ አለብን። Church በምንሄድበት time ሁሉ የምንጸልይ ከሆነ እዛ church ላይ እጸልያለሁ፣ በቃ እሁድ እሁድ እጸልያለሁ፣ በቃ ፕሮግራም ስላለ እዛው ላይ እጸልያለሁ ብለን ቀጠሮ ከሰጠነው ኢየሱስ ክርስቶስ ጌታ ነው። መሀል ላይ የሆነ ነገር ይከሰትና ይወስደናል። ሳናቋርጥ ስንጸልይ እያሸነፍን ነው የምንሄደው። እያሸነፍን እንሄዳለን። የድል ነሽነት ኑሮ እንኖራለን። መጽሐፍ ቅዱሳችን ስናገር በአንደኛው ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ይልና በማናቸውም ነገር ይላል አመስግኑ ይላል። አያችሁ፣ ሳታቋርጡ ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች 40 ቀንና 40 ሌሊት ተራራ ላይ ይጸልዩና ከዛ በኋላ በቃ ያቆማሉ፣ አይጸልዩም። እኔ አንድም ኃይሉን ተጎናጽፌዋለሁ፣ በኃይል ተሞልቻለሁ፣ በቅባት ተሞልቻለሁ፣ በቃል ተሞልቻለሁ። ይሄ በቃ እስከ ህይወት ዕድሜ ድረስ ይበቃኛል ብለው ጸሎትን የሚያቋርጡ አሉ። ኢየሱስ ክርስቶስ ጌታ ነው። ያ አይበቃም። ሳታቋርጡ ጸልዩ። በማናቸውም ነገር ደግሞ ምን በሉ? አመስግኑ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ስለዚህ በእኛ ውስጥ ያለው እግዚአብሔር የሰጠን መለኮታዊ ስጦታ እንዳይጠፋ ምን ማድረግ አለብን? ምን ማድረግ አለብን? ኢየሱስ ክርስቶስ ጌታ ነው። ሶስት ቁልፍ ነገሮች እነግራችኋለሁ። ሃሌሉያ። በእኛ ውስጥ ያለው
ይሄን ኦሮሞኛ በኦሮሞኛ እኮ ነው ንገር ያልኩሽ።
እግዚአብሔር በነፃ የሰጠን መለኮታዊ ስጦታ እንዳይጠፋ ምን ማድረግ አለብን ለሚለው ጥያቄ መልስ እንዲሆንላችሁ የመጀመሪያውና አንደኛው መጸለይ አለብን።
እንደዚህ ማለት እንደዚህ ማለት ነው፣ እንደዚህ ማለት እንደዚህ ማለት ነው። አንቺ በደንብ ቁጥር አዎ፣ ስለ እግዚአብሔር አዎ፣ ለዛ
ኢየሱስ ክርስቶስ ጌታ። ጸሎት ከእግዚአብሔር ጋር የምናወራበት ትልቅ ቁልፍ ነገር ነው።
ከዛማ አመለጥሽኝ። በኦሮሞኛ
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የሰው ልጆችን በአምሳሉ ስለፈጠራቸው፣ በመልኩ ስለፈጠራቸው ከሰው ልጆች ጋር እግዚአብሔር አምላክ communicate ማድረግ ይፈልጋል፣ መገናኘት ይፈልጋል።
ያለውን።
አያችሁ፣ እግዚአብሔር ከእንስሶች ጋር ከሌሎች ፍጥረታቶች ጋር አይደለም የሚገናኘው። እግዚአብሔር አምላክ ከኛ ጋር ሊገናኝ ይፈልጋል፣ communicate ማድረግ ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እኛ ልናናግረው ያስፈልጋል። ባናናግረውም እንኳ ችግራችን ያለንበት ሁኔታ ባንነግረውም እንኳ ያውቃል፣ ግን እንድንነግረው ይፈልጋል። ለዛ ነው ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ ማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ሃሌሉያ። ስንጸልይ ወደ እግዚአብሔር ስንጮህ፣ ክብር ለኢየሱስ ክርስቶስ ይሁን፣ በውስጣችን ያለው መለኮታዊ ስጦታ ይነሳሳል፣ ለስራ ready ይሆናል። ሃሌሉያ። ስንጸልይ ready ይሆናል። ሃሌሉያ። ለሌሎች የፈውስ ምክንያት መሆን የምንችለው፣ ለሌሎች የመፈታት ምክንያት መሆን የምንችለው ስንጸልይ ነው። ሳናቋርጥ፣ ቢመቸንም ባይመቸንም፣ ቢሳካልንም እንኳ ባይሳካልንም፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሜን፣ አሜን፣ አሜን። ስለዚህ ሁል ጊዜ ሳናቋርጥ በየትኛው አይነት situation ውስጥ በምናልፍበት ጊዜ፣ በየትኛው circumstance ውስጥ በምናልፍበት ጊዜ ምን ማድረግ አለብን? ወደ አምላካችን ወደ እግዚአብሔር መጮህ አለብን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንዳንድ ሰዎች ሳይሳካላቸው ሲቀር ጸሎታቸውን ያቆማሉ፣ ጸጋቸውን በቃ ይጥላሉ። ሃሌሉያ። ከመንፈሳዊ ዓለም ይወጣሉ፣ ከመንፈሳዊ ክብር ይወጣሉ። በቃ አልተሳካልኝም፣ ብዙ ጸልያለሁ፣ ብዙ ጾሜያለሁ። ሃሌሉያ። ቢሳካልንም ባይሳካልንም ሃሌሉያ መጸለይ አለ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። እንደ እግዚአብሔር ፈቃድ ከጸለይን፣ እንደ እግዚአብሔር ፈቃድ ከጮህን አባታችን ስለሆነ አይከለክልንም። ለዛ ነው የጸለያችሁትንና የለመናችሁትን እንደተቀበላችሁት እመኑ ይላል በማርቆስ ወንጌል ምዕራፍ 11 ቁጥር ከ22 ጀምራችሁ ከ21 ጀምራችሁ ስታነቡት የሚገርም ቃል እዛ ቦታ ላይ አለ። ክብር ለኢየሱስ ክርስቶስ ይሁን። የጸለያችሁትንና የለመናችሁትን እንደተቀበላችሁት እመኑ ይላል። በዛው ስፍራ ላይ ደግሞ ክብር ለኢየሱስ ክርስቶስ ይሁን። አምናችሁ ይህን ተራራ ተነቅለህ ሂድና እዛ በባህር ልብ ላይ ተተከል ብትሉት ይሆንላችኋል። አሜን፣ አሜን፣ አሜን። ተራራውን ተነቅለህ ሂድና እዛ ማዶ ላይ ተተከል ብትሉት ይሆንላችኋል። ምንም የሚሳናችሁ ነገር የለም። አምናችሁ የጸለያችሁትን የለመናችሁትንና የጸለያችሁትን እንደተቀበላችሁት እመኑ ይላል። ክብር ለኢየሱስ ክርስቶስ ይሁን። ስንጸልይ በእምነት መጸለይ አለብን። በስልጣን መጸለይ አለብን። የልጅነትን ስልጣን ተጠቅመን ከጸለይን የትኛው አይነት ቀንበር ይሰበራል። በሽታ ይሁን ይሰበራል። አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። ስለዚህ በእኛ ውስጥ ያለው በእኛ ውስጥ ያለው መለኮታዊ ስጦታ እንዲሰራ ከፈለግን ምን ማድረግ አለብን? መጸለይ አለብን። ሁለተኛ ኢየሱስ ክርስቶስ ጌታ ነው። ከኃጢአት በሽታ መጠንቀቅ አለብን። ከኃጢአት በሽታ፣ ኃጢአት አደገኛ መርዛማ በሽታ ነው። አደገኛ መዘዝ አለው። መንፈሳዊ ሕይወታችን abort ማድረግ ይችላል። ክብር ለኢየሱስ ክርስቶስ ይሁን።
ሲረዝም ነገር መሰለኝ።
ሃሌሉያ።
ይሄማ ረጅም ጽሁፍ
ሄደን አይምሯችን በሀሳብ ተናውጦ ልባችን በክፉ ሀሳብ ሞልቶ እግራችን ደግሞ ተራምዶ ሄደን ክፋትን እናደርጋለን፣ በደልን እናደርጋለን፣ ወንድሞቻችን እንበድላቸዋለን።
ስለሆነ አዎ በደንብ ረጅም ጽሁፍ አውቀዋለሁ። ቀናት ነው ብቻ
ኢየሱስ ክርስቶስ ጌታ ነው። ደግሞ ወደዚህ ፈተና ይመጣል። እኛ እስካለንበት ይመጣል፣ በሰው አልፎ ይመጣል። አንዳንዴ ስጋችን ተጠቅሞ ሊፈትነን ይፈልጋል። ጠላልፎን ሊጥለን ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን።
ኮድ እያሰብክ ነው።
እየተጋፈጥን የምናሸንፈው ክፉ አለ። ሸሽተን ደግሞ የምናሸንፈው ክፉ አለ። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ አደገኛ ፈተና የገጠመው ሰው ነበር በመጽሐፍ ቅዱስ ውስጥ። በዘፍጥረት መጽሐፍ ምዕራፍ 37 ላይ ስታነቡት ዮሴፍ የሚባል የእግዚአብሔር ሰው ነበር። ይህ ሰው ባለ ራእይ ነው። ይህ ሰው አርቆ የሚያይ ነው። ይህ ሰው እግዚአብሔር የትውልድን መፍትሄ ያስቀመጠበት ሰው። ይህ ሰው እግዚአብሔርን የሚፈራ ሰው። ሃሌሉያ!
ግን
ክብር ለኢየሱስ ክርስቶስ ይሁን። ዓይኑ የተከፈተለት ሰው።
አሁን በተለይ አገልጋይ ስትሆኚ
ክብር ለእግዚአብሔር ይሁን። እና ከዕለታት አንድ ቀን የጌታው ሚስት
ይሄ አሁን
ፈተነችው። ከኔ ጋር ተኛ፣ ኃጢአት ስራ ብላ የኃጢአት ግብዣ አቀረበችለት። እሱ ግን እምቢ አለ። እሷ በግድ
ጤና አይደለችም እንዴ?
በግድ ስትይዘው
ከዛ
ልብሱን አውልቆ እላዋ ላይ ጥሎ ወጣ። እዛው አልተጋፈጠም። ሸሽተን የምናሸንፈው ኃጢአት አለ። ሸሽተን ኢየሱስ ክርስቶስ ጌታ ነው። ሊጎዳሽ የሚፈልግ ነገር ካለ፣ ሊያጠፋሽ የሚፈልግ ነገር ካለ፣ ውስጥሽ ላይ ያለውን የጸጋ ስጦታን abort ሊያደርግ የሚፈልግ፣ kill ሊያደርግ የሚፈልግ ነገር ካለ መሸሽ አለብሽ። ሽሽ ይህንን ፈተና በቃ ይጋፈጣሉ ያልሽ እዛው ሰጥመሽ ትቀሪያለሽ።
አሁን pause ስናደርግ የካሜራው
ስለዚህ መሸሽ አለብሽ።
ካሜራ pause አድርግ
ዮሴፍ ሸሸው ይህንን ኃጢአት። እዛው ቢሆን ሴትዮዋ ጉልበታም ስለሆነች አደገኛ መንፈስ ስለነበረባት ልትጠልፈውም ትችል ነበር።
ሲያዳ ሲያዳ
ነገር ግን ሸሸው። ሸሽተን ምናሸንፈው አለ።
ከዛ ቀጠለ።
ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ጥበብ እንደሰጠን ሸሽተን ምናሸንፈው አለ።
ደግሞ እግዚአብሔርን በይ
እየተጋፈጥን እየተጋፈጥን እዛ ሆነን እየተጋፈጥን እየጸለንበት ቃልን እየመዘዝንበት የምናሸንፈው ፈተና ነው።
ሲያዝ እንትን የተለያየ እንትን አለው ስለሆነ ወይም አስባለሁ ምናምን
ኢየሱስ ክርስቶስ ጌታ ነው። ስለዚህ ኃጢአት አደገኛ የመንፈሳዊ በሽታ፣ የመንፈሳዊ ሕይወትን መግደል የሚችል፣ abort ማድረግ የሚችል አደገኛ ኃጢአት ነው።
አይደለ? ስላንተ
አታድርጉ የተባለውን ነገር ማድረግ፣ አድርጉ የተባለውን ደግሞ አለማድረግ ኃጢአት ይባላል።
ምን ያክል አይደለም።
በመጽሐፍ ቅዱስ context ወይም በእግዚአብሔር ቃል ውስጥ አታደርጉ የተባልናቸው ነገሮች አሉ።
ይህን አያንብበው በኢየሱስ
አድርጉ የተባልናቸው ነገሮች አሉ። አድርጉ የተባልናቸውን ነገሮችን አለማድረግ ኃጢአት ነው።
ከዛ ደግሞ
ክብር ለኢየሱስ ክርስቶስ ይሁን።
በደንብ ስም የለበትም።
አታድርጉ የተባልናቸው ነገር ማድረግ ኃጢአት ነው።
ይሄ ደግሞ ግን
ክብር ለእግዚአብሔር ይሁን። ስለዚህ ከአደገኛ ፈተና ወይም ከኃጢአት በሽታ መጠንቀቅ አለብን። ለዛ ነው መጽሐፍ ቅዱሳችን ስናገር የቆመ የሚመስል እንዳይወድቅ ይጠንቀቅ ይጠንቀቅ። እየተንገዳገደ ያለ በኃጢአት ኢየሱስ ክርስቶስ ጌታ ተታለው፣ በክፉ ምኞት ተታለው ሊወድቅ እየተንገዳገደ ያለው ሰው እንዳይወድቅ ይጠንቀቅ የተባለው ለዛ ነው። ስለዚህ ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ይህ በጣም ሰፊ መልእክት ነው። ነገር ግን አጠር አጠር አድርጌ ነው የምነግራችሁ።
ግን እኔ ስለ በራሴ ነገር አላወራም።
በእኛ ውስጥ ያለው መለኮታዊ ስጦታ እንዳይጠፋ ምን እናድርግ በሚለው ሀሳብ ተንተርሼ ነው የምነግራችሁ።
ቦታ
የመጀመሪያውን አንደኛው ጸሎት እንደሆነ ነግሬያችሁ፣ የማይጸልይ ሰው ለጠላት መብል ይሆናል። ለአጋንንት ለዲያብሎስ መብል ይሆናል። ለዓለም መብል ይሆናል። ይበላዋል። ሰይጣን እንደፈለገ እንደ ስንዴ ያበጥረዋል። ክብር ለኢየሱስ ክርስቶስ ይሁን። የማይጸልየውን ሰው ሰይጣን የራሱ ሰራተኛ ያደርጋል። ተዋግተን ነው የምናሸንፈው። ሁሉ አልጋ ባልጋ አይሆንም። በውጊያ ነው የምናሸንፈው። ተዋግተን ነው ገብተን የምንወርሰው። የእግዚአብሔርን መንግስት ተዋግተን ነው። የእግዚአብሔር መንግስት በቃ ቀላል አይደለም። የክርስትናችን ጥግ ነው። የክርስትናችን ዋና ቁንጮ ነው የእግዚአብሔር መንግስት። እግዚአብሔር በዚህ ምድር ላይ አስወርሳችኋለሁ ብሎ እግዚአብሔር ተስፋ የሰጠን ብዙ ነገር አለ። ስለዚህ እነዛንም ነገሮችን ተዋግተን ነው የምናሸንፈው። ዲያብሎስ አይተኛም። በአንቺና በእኔ ዙሪያ ሊውጠን ፈልጎ እንደሚያገሳ አንበሳ ይዞራል። እንደሚያገሳ አንበሳ ይዞራል። ሰይጣን አያርፍም። ሰይጣን በቃ አደገኛ ዘዋሪ ነው። አይተኛም፣ አያንቀላፋም። አንቺን እንዴት ማጥፋት እንዳለበት አደገኛ ጥበብ ስላለ፣ ምክንያቱም ከሰው ልጅ ሁሉ ይልቅ አደገኛ ጥበበኛና አዋቂ ነው።
ባለ
አደገኛ እውቀት አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በቃ ሊጠልፈን ይፈልጋል። የዲያብሎስን ሸንገላ ሀሳቡን ለመቋቋም፣ ለመግታት፣ ለማፍረስ፣ destroy ለማድረግ በእግዚአብሔር ቃል መሞላት አለብን። ሳናቋርጥ መጸለይ አለብን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሌላኛው ሶስተኛውና የመጨረሻው በእኛ ውስጥ ያለው መለኮታዊ ሀሳብ የእግዚአብሔር ሀሳብ፣ መለኮታዊ የእግዚአብሔር ሀሳብ ወይም መለኮታዊ የእግዚአብሔር ጸጋ፣ በእኛ ውስጥ ያለው የእግዚአብሔር ጸጋ ወይም የጸጋ ስጦታ እንዳይጠፋ፣ abort እንዳይደረግ ምን ማድረግ አለብን?
አምላክ አንድ ነው። አሁን ለእኔ ምክንያቱም
ሶስተኛውና የመጨረሻው ተስፋ አንቁረጥ። ተስፋ አንቁረጥ።
ደስ
ተስፋ ያለን ሰዎች ነን። ተስፋችን ሙሉ ነው። ተስፋችን ጎደሎ አይደለም። ተስፋን የሰጠ የታመነ ነው። መጽሐፍ ቅዱሳችን ስናገር በዕብራውያን መልእክት ምዕራፍ 11 ቁጥር 11 ላይ ሳራም ተስፋን የሰጠ የታመነ እንደሆነ
ቆይ
በእምነት ስለተቀበለች፣
ሲያዶ እንትን የሆነ እንትን አለው አይደለ?
ስላመነች ዘር ለመጸነስ ኃይልን በእምነት አገኘች ይላል።
ሁለት ነገር
ተስፋን የሰጠ የታመነ እንደሆነ ስለቆጠረች ዘርን ለመጸነስ እምነትን በኃይል አገኘች ይላል። አያችሁ፣ ኢየሱስ ክርስቶስ ጌታ። አርጅታለች፣ ደክማለች። ኢየሱስ ጌታ ነው። ግን ተስፋ አልቆረጠችም። ዘርን ለመጸነስ ኃይልን በእምነት አገኘች ይላል።
ሲያደ
ዛሬ በኢየሱስ ክርስቶስ ስም ሃሌሉያ፣ እግዚአብሔር ኃይልን ያጎናጽፏችኋል። እንደገና እንድትቀጥሉ፣ እንደገና እንድታገለግሉ፣ እንደገና እንድትጀምሩ፣ ካቆማችሁበት እንድትቀጥሉ እግዚአብሔር ምንን ይሰጣችኋል? ኃይልን ይሰጣችኋል፣ ጉልበትን ይሰጣችኋል። የእግዚአብሔርን ስራ እንድታገለግሉ፣ የእግዚአብሔርን መንግስት እንድታገለግሉ እግዚአብሔር ቀደም ብሎ የሚሰጧችሁ ገንዘብ አይደለም፣ ወርቅ አይደለም፣ ቤት አይደለም፣ መኪና አይደለም።
እግዚአብሔር ያውቃል እንደማለት ነው።
ልብ ብላችሁ ስሙኝ።
እግዚአብሔር ያውቃል
እግዚአብሔር የሚሰጠው ራእይ ነው። ራእይ የሌለው ሰው የሞተ ነው። ራእይ የሌለው ሰው፣ ራእይ generally በብዙ አቅጣጫ ያስፈልገናል።
አላህ ያውቃል እንደማለት ነው።
በትዳር ውስጥ ራእይ ያስፈልጋል፣ ለመኖር ማለት ነው። ህይወትን ለማስቀጠል፣ ለማሳደግ፣ ለመስፋፋት ራእይ ያስፈልጋል። በቤተ ክርስቲያን ውስጥም ለመምራት፣ ሃሌሉያ፣ ለማገልገል ራእይ ያስፈልጋል። ራእይ የሌለው ሰው የሞተ ነው። ራእይ የሌለው አገልጋይ የሞተ ነው። ወዴት እንደሚሄድ አያውቅም። ክብር ለኢየሱስ ክርስቶስ ይሁን። ራእይ የሌለው ሰው በቤተ ክርስቲያን ውስጥ ችግር ይፈጥራል። በመሪዎች ውስጥ ችግር ይፈጥራል። ራእይ የሌለው ሰው በትዳር ውስጥም ችግር፣ ሁከትን ይፈጥራል። ስለዚህ ክብር ለኢየሱስ ክርስቶስ ይሁን። ተስፋን አንቁረጥ። ምንም ቢሆን ምንም ቢፈጠር፣ ሃሌሉያ፣ ተስፋን የሰጠ የታመነ ነው። አሜን አሜን። አብርሃምን የጎበኘው እግዚአብሔር፣ በይስሐቅ የጎበኘው እግዚአብሔር እናንተንና እኔን ይጎበኘናል። ጉብኝቱ ይመጣብናል። በጌታ በኢየሱስ ስም አሜን በሉ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን።
የተወደድክ የእግዚአብሔር ሰው ሄኒ ሰላም ይብዛልህ። ኢየሱስ ጌታ ነው። Wow፣ ሃሌሉያ! በጣም ባለራዕይ ነው። ሃሌሉያ! ጌታ ዘመንን ይባርከው። ክብር ለኢየሱስ ክርስቶስ ይሁን። ተስፋ አንቁረጥ፣ አትቁረጥ። ተስፋ ጀምረሽ አቁመሽ ሊሆን ይችላል። እግዚአብሔር የእንደገና አምላክ ስለሆነ እንደገና እግዚአብሔር ኃይል ይሰጥሻል፣ ጉልበት ይሰጥሻል፣ ጸጋ ይሰጥሻል። እንደገና ትቀጥያለሽ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! አሜን፣ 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 አሜን። እና የሚገርማችሁ የአንድ ሰውን ታሪክ ልንገራችሁና በዚህ እንሰነባበታለን። ሃሌሉያ። ኤልያስ የሚባል ታላቅ ነብይ ነበር። ይህ ነብይ እንደምታውቁት በአንደኛው ነገሥት ምዕራፍ 18 ላይ ድንቅና ተአምራትን ያደረገ ሰው፣ ወደ እግዚአብሔር ጮሆ ልዩነትን ያመጣ፣ ሃሌሉያ፣ ልዩነትን ያመጣ የሚገርም ሰው ነበር። አያችሁ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ አንተ በእስራኤል ዘንድ መኖሪ ይታወቅ ዘንድ እሳት ውረድ ከሰማይ ብሎ እሳትን ያዘነበ ሰው፣ መስዋዕትን የሚበላ እሳት ተገልጦ፣ ሃሌሉያ፣ ከእግዚአብሔር ጋር የሌሉ እስከሚንቀጠቀጡ ድረስ የእግዚአብሔርን ኃይል የገለጠው ሰው፣ 850 ነቢያቶችን ማለትም የኤልዛቤል ነቢያቶችን፣ የአሼር ነቢያቶችን፣ ከእግዚአብሔር ያልሆኑ ሆዳሞችን ማለት ነው፣ የክፉ መልእክተኞችን ማለት ነው፣ በቂሶን ወንዝ አሳረዳቸው ይላል። አያችሁ፣ ይህ ያህል ታምራትን ያደረገው ትልቅ የእግዚአብሔርን ሰው ኤልዛቤል የምትባል ነፍሰ ገዳይ፣ ደም መጣጭ፣ አደገኛ ዘንዶ ያለባት ደብዳቤ ጽፋ ተስፋ አስቆረጠችው፣ ሞት እስከሚለምን ድረስ፣ በቃ አለቀ አከተመ እስከሚል ድረስ። ነገር ግን እግዚአብሔር በእርሱ ሕይወት ላይ ስለጀመረው ሃሌሉያ ዓላማ ጨካኝ ስለሆነ አስቀጠለው። እግዚአብሔር ከደከመበት፣ ከወደቀበት፣ በቃ ካለበት እግዚአብሔር አብልቶት አጠጥቶት ውጣ አለው፣ ተራራውን ውጣ አለው። ሃሌሉያ። አዛሄልን ቅበው፣ ኢየሱስ ክርስቶስ ጌታ ነው። ኢዩን ቅበው፣ ኤልሳን በአንተ ፈንታ ነቢይ እንዲሆን ዘንድ ምን አድርገው ቅበው አለው እግዚአብሔር። አያችሁ፣ ትውልድ አለ። ኢየሱስ ጌታ ነው። ተስፋ የቆረጣችሁ አገልጋዮች፣ በሰዎች የተሰናከላችሁ፣ በ circumstance የተሰናከላችሁ፣ ኢየሱስ ያድናል። ተስፋ አትቁረጡ። ተስፋን የሰጠ የታመነ ነው። ገና ትቀጥላላችሁ፣ ገና ትኖራላችሁ፣ እስከ ዓለም ዳርቻ ድረስ ትሄዳላችሁ። በኢየሱስ ስም ያላያችሁትን ነገር እግዚአብሔር ያየላችሁ ነገር ትወርሳላችሁ። ወራሽ ነሽ እንጂ ተወራሽ አይደለሽም። ወራሽ ነህ እንጂ ተወራሽ አይደለህም። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ኪዳን አለብህ፣ ኃይል አለብህ፣ ቅባት አለብህ፣ ጸጋ አለብህ። አንተ ተራ ሰው አይደለህም። ኢየሱስ ተነሳ፣ በኢየሱስ ክርስቶስ ስም መነሳት ይሆንልሃል በጌታ በኢየሱስ ክርስቶስ ስም። ያ ሰውየውም ከተቀመጠበት ቡትቶን ለብሶ ከተቀመጠበት፣ ሃሌሉያ፣ ድሪቶን ለብሶ ከተቀመጠበት ከተለመደበት ስፍራ፣ ሃሌሉያ፣ የእግዚአብሔር ክብር ስነካው፣ የእግዚአብሔር ቅባት ስመጣበት፣ የእግዚአብሔር glory ስመጣበት ዘሎ ቆመ ይላል። ቁርጭምጭሚቱም ጸና ይላል። በኢየሱስ ስም መነሳት ይሁንላችሁ። በኢየሱስ ስም I decree and declare upon your life in the mighty name of Jesus። በኢየሱስ ስም መነሳት ይሁንልህ፣ መነሳት ይሁንልሽ። ዛሬ ጸልያለሁ፣ በቤትሽ በጸሎት መነሳት ይሁንልሽ። በኢየሱስ ስም በትንቢት ጸጋ፣ በኢየሱስ ስም በጸሎት እሳት፣ በኢየሱስ ስም በልዩ glory፣ በልዩ መንፈስ በኢየሱስ ክርስቶስ ስም መነሳት ይሁንላችሁ። በእናንተ ውስጥ ያለው የጸጋ ስጦታ ይነሳሳ። በዚህ ምሽት ልዩ ራእይን እየተቀበላችሁ የምታድሩበት ምሽት ይሁን በኢየሱስ ስም። ሃሌሉያ። Divine connection ወደ እናንተ የሚመጣበት፣ connected የምትደረጉበት ምሽት እንዲሆንላችሁ በኢየሱስ ስም አውጅባችኋለሁኝ። Receive it in the mighty name of Jesus። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ኤልያስ ካበቃበት ወጣ። ሃሌሉያ። ዛሬ በኢየሱስ ስም እንደዚህ ይሆንላችሁ። አበቅቻለሁ፣ በቃ አከተመ የምትሉት በኢየሱስ ስም እናንተ ናችሁ እንጂ እንደዛ ያላችሁ እግዚአብሔር አላበቃም። ሃሌሉያ። እግዚአብሔር አላከተመም፣ አላከተመም። ነገራችሁን፣ አገልግሎታችሁን፣ ህይወታችሁን ዛሬ በኢየሱስ ስም እንደገና ያስቀጥልላችኋል። አሜን። በኢየሱስ ክርስቶስ ስም። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። መልእክቴን Conclude ላድርግና እንሰነባበታለን። ክብር ለኢየሱስ ክርስቶስ ይሁን። በእናንተ ውስጥ ያለውን፣ በእኛ ውስጥ ያለውን መለኮታዊን ስጦታ ምናርገው? እናነሳሳው። ሃሌሉያ፣ እናነሳሳው። አሜን አሜን። ሐዋርያ ጳውሎስ ጢሞቴዎስን ሲመክር ሰው እሳት እንደሚያቀጣጥል በአንተ ውስጥ ያለውን በነፃ የተቀበልከውን ጸጋ ስጦታ መጋብነትን፣ ሃሌሉያ፣ ማስተማርን፣ ክብር ለኢየሱስ፣ መምከርን፣ በአንተ ውስጥ ያለውን መለኮታዊን ጸጋ የተማርከው፣ ሃሌሉያ፣ በአንተ ውስጥ የተጠቀጠቀው ጸጋ ስጦታ ምን በል? አነሳሳው፣ አቀጣጥል። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ በኢየሱስም ይቀጣጠል፣ እሳት ይቀጣጠል፣ የአምልኮ መንፈስ ይቀጣጠል። በኢየሱስ ስም ጸጋ ስጦታችሁ ይቀጣጠል፣ በኢየሱስ ስም ይነሳሳ፣ በኢየሱስ ስም። በእናንተ ውስጥ ያለው ጸጋ ስጦታ እንዳይሰራ የትንቢት ጸጋ፣ የጸሎት ጸጋ፣ የፈውስ ጸጋ፣ የማስተማር ጸጋ፣ ኢየሱስ ክርስቶስ ጌታ፣ የሐዋርያነት ጸጋ፣ የነቢያት ጸጋ፣ ኢየሱስ ጌታ፣ የአስተማሪዎች ጸጋ፣ የሰባኪዎች ጸጋ በኢየሱስ በእናንተ ውስጥ ያለው ነገር ግን ከሁኔታ የተነሳ በኢየሱስም ዝም ያለው፣ ጸጥ ያለው ከዚህ ምሽት ጀምሮ በኢየሱስ ስም ይቀጣጠል፣ በኢየሱስ ስም ይነሳሳ። ሆነባችሁ በኢየሱስ ስም። አንደኛ በእኛ ውስጥ ያለው የእግዚአብሔር ጸጋ ስጦታ ወይም ደግሞ መለኮታዊ ስጦታ እንዲነሳሳ ምን ማድረግ አለብን? ወይም እንዳይጠፋ ምን ማድረግ አለብን? ሳናቋርጥ መጸለይ አለብን። ኢየሱስ ክርስቶስ ጌታ። ሁለተኛ፣ ሃሌሉያ፣ ከኃጢአት በሽታ መጠንቀቅ አለብን። ሶስተኛውና የመጨረሻው ተስፋ አንቁረጥ። ሰይጣን አገልጋዮችን ለመምታት፣ ኢየሱስ ክርስቶስ ጌታ፣ በተለይም የሚተጉትን ለመምታት ተስፋን ያስቆርጣል። ኤልያስ ተስፋ ከቆረጠ እስቲ አስብ፣ እስቲ አስብ። ኤልያስ፣ ከኤልያስ እኔ አልበልጥም። ሃሌሉያ፣ ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ የእግዚአብሔር ስም እየተመሰገነ ይሁን። ሰይጣን አገልጋዮችን ከሚጥልበት መንገድ የመጀመሪያውና አንደኛው ተስፋን ማስቆረጥ ነው። ተስፋን ማስቆረጥ ለሰይጣን ትልቅ መሳሪያ ነው። ተስፋ አስቆርጦሽ ከእግዚአብሔር ቤት ያስወጥሻል፣ ያስወጣሃል፣ ይመታሃል። አንተ እንዲህ ነህ፣ በቃ ነገር ተይዞብሃል፣ አትረባም፣ በቃ አንተ ጸልየ ጸልየ ምንም የሆነልህ ነገር፣ ጠብ ያለልህ ነገር ስለሌለ አንተ ውጣ፣ እንዲህ አድርግ፣ እንዲህ አድርግ ብሎ ይመክርሃል፣ ይሰብክሃል ግጥም አድርጎ። ከዛ ትስተጓጎል፣ ትሽቆለቆላለህ። በኃጢአት ተጠላልፈ ተራ ሰው ትሆናለህ ማለት ነው። ኃጢአት ተራ ሰው ያደርጋል። ኢየሱስ ክርስቶስ ጌታ። ተስፋን አንቁረጥ። በእኛ ውስጥ እንቁ ነገር አለ፣ የሚቆረስ ነገር አለ፣ የሚበላ ነገር አለ፣ የበሰለ ነገር አለ፣ ለዓለም የሚበቃ ነገር አለ። ኢየሱስ ክርስቶስ ጌታ ነው። ያለሽበትን ሁኔታ አትመልከች፣ አትመልከት፣ አርቀ እይ። ክብር አለ፣ ክብር አለ፣ ክብር አለ፣ ከፍታ አለ። ኢየሱስ ጌታ ነው። ለብዙ ሰዎች ትበቂያለሽ፣ ለብዙ ሰዎች ትበቃለህ። በአንተ ውስጥ እንቁ ነገር አለ፣ የታመቀ ነገር አለ። ኢየሱስ ክርስቶስ ጌታ ነው። ለዓለም የሚበቃ፣ ለአዋቂዎች የሚበቃ፣ ለሁሉ ሰው የሚበቃ፣ ለዓለም የሚበቃ፣ የታሰሩትን የሚፈታ ኢየሱስ ጌታ ነው። የወደቁትን የሚያነሳ፣ ያዘኑትን የሚያጽናና የጸጋ ኃይል አለ። ለብዙዎች እረፍት የሚሰጥ ጸጋ አለ። ዓለም ይፈልግሃል። አውሮፓ ይፈልግሃል። ካናዳ ይፈልግሃል። አሜሪካ ይፈልግሃል። ሃሌሉያ፣ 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 ሃሌሉያ። አፍሪካ ይፈልግሃል። ዓለም ሁሉ ይፈልጋል። Seven continent ኦች ይፈልጉሃል። ተስፋ አትቁረጥ። ጉዞ ረጅም ነው። ኢየሱስ ጌታ ነው። ዘመናችሁ ይባረክ። ተባረኩልኝ። እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የኃይል መንፈስ በእናንተ ላይ ይውረድ። በኢየሱስ ክርስቶስ ስም የውስጥ አይኖቻችሁ ይከፈት። በኢየሱስ ስም፣ በኢየሱስ ክርስቶስ ስም ያቆማችሁ መቀጠል ይሁንላችሁ። አሜን በሉ። በኢየሱስ ስም ሆነባችሁ። ሻሎም ሻሎም።